ሰላም በጣም ተናዳ በሩን ታንኳኳለች። ክፈትልኝ እስኪ ትሰማኛለህ? አንተም ሆነ እናትህ እዚህ ቤት የማትወጡ ከሆነ የገንዛ ወንድምህን ልጅ በእጅህ እንደገደልከው ቁጠረው ትላለች። እስቄም በጣም በመደንገጥ ምን ማለት ነው ደግሞ ምንድነው እያወራሽ ያለሽው ይላታል። ሰምተኛል ውሳኔው የእናንተ ነው፣ ወይም ቤቱም ያለያም ደግሞ ልጃችሁን። በቃ እሺ ሰምቼሻለሁ፣ አሁን መሄድ ትችያለሽ ይላታል። እሷም በጣም ተናዳ ጥላ ትሄዳለች። መቅዲ ነበረች። መቅዲም ተደብቃ እየሰማች ምክንያቱም ደግሞ ምንድነው የሚኮሻኮሸው ስትል አይ አይ አይጥ ነው ይላል። ምክንያቱም ደግሞ መቅዲ እዛ ቤት እንድትገባ አትፈቅድም። ለማንኛውም ያልሽው ነገር ገብቶኛል፣ እናም መሄድ ትችያለሽ ይላታል። እሺ ትላለች። እስኪ በጣም የደነገጠው መቅዲን እዛ ውስጥ ያገኘቻት እንደሆነ የባሰ ሲሆን እንደሆነም ስለሚያውቅ ነበር። በሩን ከዘጋ በኋላ መቅዲ ጋ ሄድና አየሽ አይደለ የምልሽን ስለማሰሚ የው አስገድለሽ ነበረ፣ እንደው ምን ይሻልሻል አንቺ? ቆይ ግን ይኸው በሩን ከፍታ እኮ መጣች ይላል። ምክንያቱም ደግሞ ሰላም ይሄን ነገር ካየች በጣም ከባድ ነው። በቃ ውጭ ልኛውን ቶሎ በይ ቶሎ ውጭ ይላትና ከዛም በኋላ መቅዲ ሊያስወጣት ይሞክራል። ሰላምም አቤልን ይኸውልህ እናት ያለችው ትክክል ናትኝ ማታ ያለችው ጥሩ ነው ትላለች። ምንድን ነው ደግሞ አለችው። ያው እንግዲህ እናት ያለችው ትክክል ነው ያልኩት ውጭ ተከራይተው ቢኖሩ አሪፍ ነው ትላለች። ያን ደግሞ አንተ ደግሞ በውጭ ሆነህ ትረዳቸዋለህ፣ የሚያስፈልጋቸውን ሁሉ ታደርጋቸዋለህ። ስለዚህ እኛም ደግሞ ሰራተኛ አያስፈልገንም ትለዋለች ለአቤል። ስልም አቤል ትለዋለች። አቤልም በጣም ብስጭት ይልና ማለት ይሄ ደግሞ ምን ማለት ነው? ቆይ አንቺ የምታስቢው እናቴን ነው እንደ ማንኛውም ሰው በውጭ የምረዳት? ቆይ አንቺ ግን ምንድን ነው የምታስቢው ብሎ አቤልም በጣም ይናደድባታል። ቆይ አንተ ግን ስታስበው ይህን የሚመስል የልጇ ቤት እያለ አንተም የሆነ እናትህ ያሉት ትክክል ነው፣ ግን ደግሞ ይኸውልህ እሷና እሱም እኮ ነጻነት የሚኖራቸው ውጭ ቢኖር ነው ትላለች ሰላም። ሰላም እዚህ ቤት እንዲወጡላት ትፈልጋለች። አቤል ደግሞ አይፈልግም። እናም ይህንን ደግሞ ለምንድን ነው እንደዚህ የምትይው? እንደ ማንኛውም ሰው እንዴት እናቴን ውጭ አግዛትኝ ትለኛለች በማለት ይበሳጫል። ቆይ ግን ምን እያልሽ ነው? ይኸውልሽ ይሄ እኮ የልጇ ቤት ነው፣ እንደፈለገች በነጻነት መኖሩ መብት አላትኝ ብሎ አቤልም ይጮህባታል ሰላም ላይ። ሰላምም ቤቱ እንዲወጡላት ነው የምትፈልገው። ይኸውልሽ ካሁን በኋላ እንደውም ይኸውልሽ ትሰሚኛለሽ፣ እናቴንም ሆነ ወንድሜን እንድትናገሪ አልፈቅድልሽም ይላታል አቤልም። አይ እንግዲህ አበዛው ወደ እኮ ያስኩትኝ ያንተ ልጅ ነው አደለ እንዴ ብላ ሰላምም ትበሳጫለች። አቤልም ይኸውልሽ ትሰሚኛለሽ፣ አንቺ የፈለግሽውን ነገር ማድረግም ሆነ ማምጣት ትችያለሽ፣ ነገር ግን ቤተሰቦችን መንካት አትችይም ብሎ አቤልም ማስጠንቀቂያ ይሰጣታል። እናቴም ሆነ ወንድሜ ከዚህ ቤት መውጣት አይችሉም፣ ምክንያቱም ደግሞ እኔ እያለው እነሱን በውጭ እንደ ማንኛውም እንደ ባዳ ሰው በውጭ ልረዳቸው አልችልም። እናቴ ይህን ይመስል የልጇ ቤት እያለ እንዴት ነው ሰው ውጭ ተከራይታ የምትኖረው? ቆይ አንቺ ምን አይነት አስተሳሰብ ቢኖርሽ ነው ይህን ነገር ያሰብሽው ብሎ ይጮሃል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ አበረታቱ። እንዲሁም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷ መጫናችሁን አትርሱ። ቀጥታ ወደ ቪዲዮ እንሄዳለን። ዛሬ እናቱን ሰራተኛ ያደረገው አቤል የአቤል መጨረሻ ነው። ሰላም ከቤት እንዲወጡላት በጣም ትፈልጋለች። አቤል ደግሞ እናቴም ሆነ ወንድሜ ከዚህ ቤት አይወጡም፣ እዚሁ ቤት ይኖራሉ፣ ሁላችንም አብረን እንኖራለን። ያለያ ግን አንቺ የማይመችሽ ከሆነ እኛ እንወጣለን፣ የበፊቱ ቤት ላይ መኖር እንችላለን ይላታል። ምክንያቱም አንቺ ግን እዚሁ ትቀመጫለሽ ይላታል። ይሄ ደግሞ ምን ማለት ነው? ይሄ እኮ በቀላሉ ፍቺ እየጠየከኝ ነው ትለዋለች። አይ ነው እንደዛ ማለቴ አይደለም፣ ግን ደግሞ አንቺ ብቻሽን መኖር ስለምፈልጊ ስለዚህ እዚህም ቤት አንቺ ትኖሪያለሽ፣ እኛ ደግሞ እኔ ወንድሜ እናም እናቴ ሆነን እዛ አዲሱ ቤት ታድሶ አልቋል፣ እዛ እንኖራለን። አንቺም ግን ደግሞ ይኸውልሽ ልንገርሽ አይደለ ከሰራተኛዋ ጋር እዚህ አብረሽ ትኖሪያለሽ ከትዕግስት ጋር ይላታል። ሰላምም በጣም ትበሳጫለች። በሀገሬም ትዕግስትን ቆይ እስካሁን ድረስ ስራ አልጨረሽም እንዴ ትላታለች። አይ ስራ እንኳን ጨርሻለሁ። እሺ እና ቤልስ ተነስተዋል እንዴ ቁርስ ሰራሽ ትላታለች። የአቤልም እናት እሺ ላግዝሽ ከስትላትኝ ትዕግስትም አይ አያስፈልግም እኔ ጨርሳለሁ፣ አንቺ እንደውም እኮ ከቤተ ክርስቲያን ነው የመጣሽው ትላታለች። አዎ ልክ ነሽ እሱስ እሺ በቃ እንግዳውስ በጣም ደክሞኛል፣ እንደውም መንገዱ ልሂድ በቃ ትላታለች። እሺ ብላ ትዕግስትም ስልኳን ይዛ ቆማለች። ቤልም ቁጭ ብሎ እያለቀሰ ወይዘሮ ሀገሬ ታያለች። እናም ምንድነው ልጄ ምን ተፈጥሮ ነው ምንድነው ችግሩ ብላም ትጠይቀዋለች።
እማዬ ተይ እባክሽን ሰላም ልጄን አስወርደዋለሁ አለችኝ ይላታል። እንዴ ምን ሆና ነው? ቆይ ምን ገጥሟት ነው እንደዚህ ያለችህ? በምን ምክንያት ነው ብላ ወይዘሮ ሀገሬም በጣም ደንግጣ አቤልን ትጠይቀዋለች። እኔ አላቅም የሰላምን ነገር፣ አሁን ደግሞ የምንጨቃጨቅበት ብታጣ ልጄን የገዛ ልጄን አጠፋዋለሁ አለችኝ ይላታል። ተዋት እባክህ ልጄ፣ በጣም ተናዳ ይሄን ነገር ስላለች ነው እንጂ ምክንያቱም ደግሞ ማንኛውም ልጅ የራሷ ልጅ እንዲሁ ዝም ብላ ማጥፋት አትችልም። አንተን ለማስደንገጥና አንተን የሆነ ነገር ለማድረግ ነው። እናም እሷ በፍጹም ይሄን ነገር እንደማታደርገው አውቃለሁ። ስለዚህ እባክህ ልጄ ተረጋጋ፣ ወደ ራስህ ተመለስ ብላም ትለዋለች። ግን እሷ ምን ስትል ይሄን ነገር አሰበችው ብላም አቤል ትጠይቀዋለች። ፍላጎቷ የሌሎችን ሰዎች ጉዳት ማየት ነው የምፈልገው። ቆይ ግን በምን ምክንያት ነው ብላ ወይዘሮ ሀገሬም ምክንያቱን ትጠይቀዋለች። አቤልም ደግሞ ምክንያቱ አንቺና ወንድሜ ናችሁም ብሎ መናገር አልፈለገም። ይህ ማለት ደግሞ እናቱ ሁልጊዜም በቃ ከዚህ ቤት መውጣት አለብኝ እና ምንም እስኪ ጋር መኖር አለብኝ፣ እባክህን አንተም ኑሮህን ኑር፣ በቃ እንደዛ ይሻላል እያለች የሚጠይቀችው ስለሆነ አቤልም አንቺ እኔና ልጅሽ እያለሁ እንዴት ነው አንቺ ወጥተሽ ሌላ ቦታ የምትኖሪው እያለትም ነበረ። ሀገሬም በደንብ አድርጋ ስትጠይቀው በቃ እኔ እንጃ እሷ ሰላም ማለት ከሰው ጋር መኖር አትፈልግም፣ እናም እናንተን እንዳስወጣችሁ ነው የምትፈልገው ብሎም ለወይዘሮ ሀገሬ ይነግራታል። ወይዘሮ ሀገሬም ይህ ፍላጎቷ ነበረ ብዙ ጊዜ፣ ምክንያቱም መውጣት አለብኝ እያለች የሚጠየቀችው ነበረ። ይሄ እኮ በጣም ቀላል ነው። ለዚህ ብላችሁ እኮ መጋጨትና እንዲሁም ደግሞ ልጃችሁን ማጣት የለባችሁም። ስለዚህ እኔና እስቄ እኮ ቤት ተከራይተን መሄድ እንችላለን። ይሄ እኮ በጣም ቀላል ነው። የኔ ልጅ ለምንድን ነው የሚያጨናንቅህ? ምንም ችግር የለውም እኮ ብላም ትለዋለች። ተይኝ እባክሽ እማዬ ተይ በቃ የምትለኝ ሁሉ እሺ ብዬ ስለምቀበላት አሁንም ይህንን የምቀበላት መስሏት ነበረ። ሰላም ከአቅሜ በላይ እየሆነች ነው፣ በቃ ከማስባት በላይ። ቆይ ግን ምን አይነት ሰው ጋር ነው የምኖረው? እንደዚህ ብዬስ እንዴት ነው የምቀጥለው? ቆይ እኔ ቆይ ቤተሰቦችን ካልወደደች ቆይ እኔን ብቻ እንዴት ነው ቆይ ብቻዬን የምኖረው? ብሎም አቤል ምርር ብሎም ይነግራታል። አም እኮ እንደዚህ ነው የምትለው፣ እናትን ካላጣ ልጅንም ታጣለህ ማለት ይሄ ደግሞ ምን ማለት ነው ብሎም ወይዘሮ ሀገሬን ጠይቃታል። ወይዘሮ ሀገሬም አዎን ነው ልክ ነህ፣ ግን ደግሞ እኔም እኮ የልጅ ልጅ ማየት እፈልጋለሁ አይደል እንዲ አቤልዬ ምርር ብሎ አሁንስ ምን ይሻለኛል? አረርኩ፣ ተቃጠልኩኝ፣ በቃ ሁልጊዜ ጭቅጭቅ፣ ጸብ፣ ቆይ ምንድን ነው የሚሆነው? በማለት በጣም ተበሳጭቶም ተናዶ ያለቅሳል። ልጄ አሁን እኮ እሷ እርግዝናውም ሊሆን ይችላል፣ እናም ሁለት ትሆን ለዛም ነው የሚያነጫንጫት ብላ ወይዘሮ ሀገርም ለአቤል ጥሩ ጥሩ ነገር ትነግረዋለች። ይኸውልሽ እማዬ እሷ የራሷ ጉዳይ፣ ከዚህም በኋላ ግን በአንቺና በወንድሜ የመጣብኝን ሰው ፍጹም አልታገሰውም ብሎም አቤል በጣም ንድድ ብሎም ለእናቱ ይነግራታል። ግን በሩን ከፍታ ትመጣለች። እናም ሰላምዬ እንዴት አደርሽ ትላታለች። ሰላም በጣም ብስጭት ትልና አንቺ ደግሞ የት ነበርሽ ብላም ትላታለች። አንቺ ግን እንዳየሽ ከሆነ ሰላም አትመስኝም ትላታለች። ይህ አቤል እያለ ምን ሰላም አለ? ቆይማ እንዳቃጠለኝ አቃጥለዋለሁ ብላ ሰላምም ብስጭት ብሎ